ሌሊት ላይ ደውሎ ኤርትራዊ ነኝ አለ። ልጆት አልሞተም፣ ኤርትራ ከተማ ነው ያለ፣ አይዞ አታልቅሺ። ልጆቼ እንኳን ሞቶ ጡረታ አላገኘውም። አሁን በእናንተ አገኘው። ይቆያል እንጂ ይኸው ደረሰ። ደግሞ ወተቱ ላሜት ይገኛል።
ይገኛል። እማሆይ ብሩ ካለ ላሙ አዲስ አበባ መሀል ላይ አለ።
ሌላ
ግድ የሎትም። አሁን ባይወዱትም ለጤና ሲባል ለጤና ሲባል አዎ ቡናም ጨምረው እንደገና ደግሞ ለብቻውም።
እሺ ቡናም ጨምሬ ቢሆን። እኔ አላያቸውም፣ እነሱ በገንዘብ አዩኝ፣ እኔ ግን አላያቸውም። እግዚአብሔር ሙሉ ሙሉ ጤናቸውን ከዛ ሀገር ይሄ ሁሉ ለእኔ ያተረፉን እድሜያቸውን ሰፊ ያርግልኝ።
እንዴት ናችሁ? ሰላም ከረማችሁ ወይ ተመልካቾቻችን? ዛሬ ደግሞ ሌላ የደስታ የብስራት ዜና ይዘን መጥተናል። መቼም እናንተ በመልካም ልብና በመልካም መነሳሳት የምትሰሩት ስራ ሀገር እየቀየረ ነው። ሀገር ማለት ሰው ነው እንደሚባለው የአንድ ሰው ሕይወት በተቀየረ ቁጥር ሀገር ከፍ እያለች እንደምትሄድ ጥርጥር የለውምና በቀና ልብ ተነሳስታችሁ መልካም አስባችሁ በደግነት የሰጣችሁ ስጦታ ፍሬ አፍርቶ ዛሬ ደግሞ አንድ ቤተሰብ ውስጥ ትልቅ ደስታ ፌሽታ ተፈጥሮ ለእናንተ ምስጋና ለማድረስ ነው የተገናኘ ነው። እንደምታስታውሱት ከ1 ከ2 ወር በፊት ወደ ጎዳና በሌሊት ወጥተን መንገድ ጠርገን ካገኘናቸው አንድ እናት ጋር እዚህ ስቱዲዮ ድረስ መጥተን ታሪካቸውን አካፍለውን ነበረ። ከዛ በኋላ ምን ተከሰተ የሚለውን እነሆ። ወይዘሮ እልፍነሽ እንኳን ደህና መጡ። እንኳን ደህና መጡ። እሺ፣ እንዴት ነው ጤናዎትን?
አለሁ አለሁ።
ሰላም ኖት?
ደህና ነኝ።
ጎሽ ተመስገን።
እግዚአብሔር ይመስገን።
ዛሬ አበባ መስለው አምሮብዎታል። እስኪ ለወይዘሮ እልፍነሽ በጣም ደስ የሚል ቀሚስ ነው፣ ፈትል ነው።
አዎ።
መቼ ነው የተገዛው?
ድሮ ነው፣ ድሮ ነው።
በጣም ያስታውቃል። ጥለቱ ራሱ በቃ የሚገርም ነው።
ድሮ ነው።
ትክክለኛ ፈትል ነው።
አዎ።
አዎ። የአክሱም ይመስላል። ወደ ትግራይ አካባቢ ነው እንዲህ አይነት ፈትል
እኮ። አዎ።
አይደለ? ከዛ ነው የመጣው። ይገርማል በጣም። እንዴት ነው ጤናዎትን?
ደህና ነኝ፣ ምንም አልል።
ተመስገን።
ምንም አልል።
እሺ፣ እንደው የቀረም ነገር ካለ ደግሞ ያው ይታከማሉ።
እሺ።
ጸበልም ይሄዳሉ።
እሄዳለሁ።
በፈለጉት መንገድ እግዚአብሔር ይረዳውታል ብዬ አምናለሁ።
አሜን አሜን አሜን። ይረዳኛል። እድሜ ለእናንተ ይረዳኛል። አሁንም ረዳችሁኝ። ሁሉም እግዚአብሔርም እናንተም ትረዱኛላችሁ።
አዎ፣ እኔ የምለው ተመስገን፣ እግዚአብሔር ይመስገን።
ተመስገን።
ቪዲዮው የተቀረጽ ነው እኔና ሰው የተቀረጽነውን ቪዲዮ አዩት?
አላየሁም።
አላዩትም።
አላየሁም። አላየሁም።
እናሳየታለን ዛሬ በዩቲዩብ።
አላየሁም።
ቢያዩት ደስ ይለኝ ነበረ።
አላየሁም።
ቪዲዮው ለህዝብ መለቀቁን እንዴት ነው ያወቁት?
አይ ወሬውን ነዋ።
ወሬውን ሰሙ?
ወሬው ሰማው። እነሱም አዩ መሰለኝ ሰው ቤት።
አሃ።
አዎ።
ቤተሰቦቹ?
በቴሌቪዥን። አዎ፣ እኛ እንኳን እስከዚህም ቴሌቪዥን የለንም።
እሺ።
አዩ፣ ጎረቤቱ ሁሉ ሲያወራ ሰማለሁ።
አሃ፣ ምን ይላሉ?
እኔ ግን አላየሁም።
ጎረቤቱ ምን ይላል?
መቼም ጉድጉድ ነዋ።
ጉድጉድ ነው የሚለው።
አዎ፣ ጉድጉድ ነው።
አየነዋት እኮ እማማ እልፍነሽ ይላል።
አቤት፣ አዎ፣ ልጆቹ ሁሉ።
ስልኮትስ እንዴት ነው መደወል የተጀመረው? መቼ ነው? ቀን ነው ሌሊት ነው? ያስታውሱታል?
ሌሊት።
ሌሊት።
ሌሊት ነው። ሁሉ አብዛኛ ሌሊት ነው።
እሺ።
ሌሊት ነው።
ምን ይላል ሰው ሲደውል?
እማማ እልፍነሽ hello hello ይሉኛል። ከዛ ይሄን ያህል ገንዘብ ልከናል በዳሽን ባንክ ይላሉ፣ ተቀበሉ ይሉኛል። ደግሞ ምንድን ነው ይሄ ቁጥሩን እኔ አላቅም። እሷን ጠርቼ ነው ቁጥሩን ሙይ እላታለሁ።
እሷ የልጆ ባለቤት ነች።
አዎ እላታለሁ፣ ቤት ካለች።
እሺ።
እንደዚህ ነው።
እንደው ሲደውሉ ግን ምን ይላሉ? ሀሳባቸው ከብሩ ባሻገር በሀሳብ ያጽናናዎት ያስደሰቶትን እስኪ አጋጣሚ።
ሁሉም አንዳንዱ እስከ 3 ዓመት እንረዳለን ይሉኛል።
እሺ።
አንዳንዱ ደግሞ በወር በወር እንልካለን ይሉኛል።
እግዚአብሔር ይስጣቸው።
እስከ 3 ዓመት እንረዳለን ያሉ አንድ ሶስት ሰዎች አሉ።
ጎሽ፣ እግዚአብሔር ይስጣቸው።
አዎ።
ለአስቤዛ ለምናምን።
አዎ።
እንደው ማጽናናቱስ ምን ይልዎታል? አሁን እርስዎ ከሰሩት
ኧረ በስመ አብ፣ አይዞ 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 ራስዎትን ጠብቁ፣ ታከሙ፣ ምግብ ተመገቡ ይሉኛል።
አሁን የዛኔ ስናወራ አይኖትንም እንደሚያሞት አውርተን ነበር።
አዎ፣ አሁንም እኮ በግድ ነው የሚሄደው።
አይደለ?
አዎ፣ ይሄ ምንም አይልኝም፣ እቺ ነች እንጂ። አዎ፣ አይልኝም እኮ አይኔ በግድ ነው የሚሄደው።
አሁን የአይን ምርመራ ለማድረግ ሙከራ አድርገዋል?
ተገፏል እኮ ሁለቱም።
ተገፈፈና ይሄኛው ተበላሸብኝ። ይሄኛ
አይ ሰሞኑን እንደው አሁን ትንሽ ለካርድም ለምንም አያጡም ብዬ ነው።
አይደለ ሁለቴ አይገፈፍም አሉ። ሄጃለሁ ራስ ደስታ።
በቅርቡ ሄደዋል?
አዎ።
እሺ።
ሁለቴ አይገፈፍም እርሶ እድሜ ሄደዋል አሉ።
የግልስ? የግል እኮ በጣም ዘመናዊ ዘመናዊ አሉ።
አዎ አሁን አልሞከርኩትም እሱ።
እሺ።
አልሞከርኩም፣ ወዲህ እሞክራለሁ።
ጥሩ። የግል አሁን እኔ እንኳን እንደው የማቀው በአካል የማቀው ዋጋ የሚባል የአይን ሕክምና አለ ወሎ ሰፈር። በቴሌቪዥን ደግሞ የምናውቃቸው እነ ሳን ኦፕቲክስ የተለያዩ አሉ። ዘመናዊ ዘመናዊ አንዳንድ ቦታ አንችልም የሚሉትን ሁሉ እዛ በተለየ ማሽን ያክማሉ።
እንግዲህ
እና ወጪውም ያን ያህል አይደለም እማማ። ለካርድ 400 ብር ምናምን ከከፈሉ በኋላ አንድ የምርመራውን ይመረመራሉ። ከዛ በኋላ ትንሽ 2-3 ሺህ ብር ቢወጣ ነው እንደው ለሆነ ሕክምና። ከዛ ደግሞ እንደው ቢከፈልም ደግሞ ለአይን መቼም ዋጋ የለውም አይደል? አይን priceless ነው።
ዋና አይን ነው።
ዋናው አይን ነው። እንደው በገንዘብ የሚተካ ነገር አይደለም። ልጆች እንደሞቱቦት አጫውተውኝ ነበር በጦርነት። በዛ ዙሪያ አስተያየት የሰጡት ያጽናናዎት ሰው አለ?
አንድ ሰው ሌሊት ላይ ደውሎ ኤርትራዊ ነኝ አለ።
እሺ።
ልጆት አልሞተም፣ ኤርትራ ከተማ ነው ያለ፣ አይዞ አታልቅሺ፣ ይሄን ያህል ብር ልክልሻለሁ አለ።
እሺ።
እንዴት የሞተ መልሶ አልተናገረም።
እሺ።
አትናደዱ፣ ልጆት አለ አስመራ ከተማ አለ፣ ልጆት አልሞተም አለ እና ይሄን ያህል ገንዘብ ልኬልዎታለሁ አይዞ አለ።
እሺ።
በቃ ከዛ ወዲያ አሁን ቅርብ ጊዜ
ወይ ጉድ አዎ።
ይኖራል ብዬ እኔ አላስብም። ኧረ አላስብም።
እንደው ለማጽናናት ብሎ ነው
አለኝ።
ለማጽናናት ብሎ ይሆናል እንጂ እርሶ እርግጠኛ ነው?
ኧረ እንዴ
ግን ብዙ ሰዎች ከኤርትራም ይደውላሉ አይደል ለመርዳት?
አንድ ሶስት ሰው።
እግዚአብሔር ይስጣቸው። እንደው የሚገርመኝ ነገር እኔ እንደዚህ የበጎ አድራጎት ስራ ስንሰራ ሰው ያለምንም ልዩነት በብሔር በሃይማኖት ልዩነት ሳያደርግ ይረዳል አይደል?
ይረዳል። አዎ።
ሁሉም ሰው ነው የሚደውለው።
ሁሉም ይደውላል። ሁሉም አይታዩም እንጂ መቼም እንደ ጉድ ነው የሚደውሉ አዎ።
አይደለ? አዎ፣ ፊታቸው አይታይም እንጂ
አይታይም እንጂ
በጣም ደስ ይላል።
ይደውላል። አዎ፣ በጣም ደስ ይለኛል። እኔ
አሁን ምን ተሰማዎት? በፊት እንግዲህ ልጆችዎን አጥተው በኑሮም በጣም ብዙ አጫውተውናል የህይወት ታሪክ።
አዎ አዎ።
አሁን ይሄን ነገር የህዝቡን ማጽናናት ሲያዩ ምን ተሰማዎት?
ደስ አለኝ። አይቼም አላውቀው በሰፈሩም በአገሩም አይቼም አላውቅ በእኔ ያገኘው ብዬ ደስ ይለኝ። ይገርመኛል። ራሴ ብቻዬን አወራለሁ።
እንዴት?
እንደው ይሄ ሁሉ ጉድ ሞቼ አሁን መሞቻዬ ስደርስ እንዴት ይሄን ሰጠኝ ፈጣሪ ብዬ። አዎ መሞቻዬ ደርሷል እንግዲህ አሁን ይሄን እንዴት ሰጠኝ ብዬ ደስ ይለኛል። እኔ አዎ እውነት ደስ ይለኛል።
ይገርማል። ልክ ነው። ቅድም እንደውም ከቀረጻው ሳንጀምር ያሉኝ ነገር ነበረ፣ የልጆቼ እንደም ምናምን ያሉኝ፣ እሱን እስኪ ንገሩኝ።
ልጆቼ እንኳን ሞቶ ጡረታ አላገኘውም።
እሺ።
አሁን በእናንተ አገኘው። አዎ።
አይ
ጡረታ ይኖራል መቼም ጦር ሜዳ ድሮ በድሮ ጊዜ ልጅ ስሞትበት እኔ ሁለቱንም ምንም አላየሁ። አዎ ይኸው አሁን ደግሞ ጌታ ካሳኝ።
ካሰውታ።
ፈጣሪ ካሳኝ። አዎ።
ይገርማል። በጣም
ካሳኝ ፈጣሪ።
መቼም ቢዘገይም የሚቀድመው የለም አይደል እግዚአብሔር።
አዎ።
እርግጥ ነው ያገኙትን ብር አሳይተውኝ ነበረ። ያን ያህል እንደው በጣም ትልቅ ብር አይደለም፣ ወይም ደግሞ የሆነ ትልቅ ነገር ለማድረግ ምናልባት አቅም ላይኖረው ይችላል። ግን ለእርሶ ግን አሁን ባሉበት ሁኔታ ጤናውን ለመጠበቅ አስቤዛውን ግዝት አድርገው ከልጆቹ ጋር
ልጆቹም እንደ ልባቸው በልቶ እንደ ልብስም ለብሶ ጫማም አግኝቶ እንደ ሰው ልጆች ሆኖ ደስ ይለኛል። እኔ
እሶ አሁን ምን አሰቡ? እንደው ምን አቀዱ? ባለችው ነገር ለመታከም ቀሪ ዘመኑን ሳይራቡ ሳይጠሙ አስቤዛዋንም ምኗንም እንደ ትንሽ የስራ ነገርስ በዛች መስራት ይቻላል? ያሰባችሁት ነገር አለ? እርሶስ ሊሰሩ የሚችሉት ነገር የሚያስቡት ነገር አለ?
እኔስ አልችልም።
አይችሉም ማለት
አልችልም። እኔስ አልችልም።
እንግዲህ ምንድነው ተስማሙና እንደው ቢያንስ የተወሰነች ብር ከዛ ላይ ወስዶ ስራ ላይ ማዋል፣ የቀረውን ግን የእርሶ መጦሪያው ስለሆነ ባንክ አስቀምጠው በየወሩ ለአስቤዛ እንደዛ ማለት ሙልጭ አድርጎ ስራ ላይ ማዋልም ምናልባት የሆነ ችግር ቢፈጠር ሁሌ አይገኝም።
ሁልጊዜ አይገኝ ሁሌ አይገኝም።
አንድ ችግር ቢፈጠር መልሶ ማዘን ነው።
ማዘን ነው። አዎ።
ያው እንደዚህ ተንቀሳቃሽ ንብረት ደግሞ አንዳንዴ ብዙ ነገር ያጋጥመዋል።
አዎ ልክ።
ያ ነገር ቢፈጠር መልሶ እንደው ችግር ላይ እንዳይወደቅ ቢያንስ በ40% ቢያደርጉ 60%ቱን ባንክ አስቀምጦ እርስዎ ያው ለሕክምናዎትም ለአስቤዛም እያደረጉ ቀሪ ዘመኑን ሳይቸገሩ ሳይሳቀቁ ማሳለፍ አለብዎት።
ነፍሴ እስካለች ድረስ ለየትኛው እድሜ ነው እሱስ?
ልክ ነው። አይ ደስ ይላል። ተመስገን ነው።
ተመስገን።
እግዚአብሔር መቼም አዎ ትልቁ ነገር እሱ ነው።
ሳልሞት ይሄን አየሁ። አዎ ሳልሞት ይሄን አየሁ። ቢሞትም አይቆጨኝም።
አይ አይዞት። አይ ትንሽማ እግዚአብሔር መቼም በቸርነቱ ይሄን ያመጣ አምላክ እድሜ ሰጥቶት ደግሞ ደስታ ያሳዮታል ብዬ አምናለሁ።
አዎ እሱ ያውቃል፣ ፈጣሪ ነው። አምላክ ያውቃል፣ ፈጣሪ ያውቃል።
ልጆትስ በጎ ነው? ባለፈው እንዳመመው ነግረውኝ ነበረ ዳዊት።
ያው ነው፣ ምንም በጎም አልሆነ። አሁን ይኸው ሳይነጋ እኛ ሳንነሳ ቦሌ መድኃኔዓለም ሄዶ ጠበል ተጠምቆ መጣ። በሳምንት 7 ቀን አንድ ቦታ፣ 7 ቀን አንድ ቦታ ነው የሚጠመቀው።
ኦፕሬሽን ይሆናል ብለው ነበረ፣ አልተቻለም። አደገኛ ይሆናል ከተደረገ
ከተቆረጠ አይሆንም።
እንግዲህ ተመልካቾቻችን ይህንን ደስ የሚል የምስጋና ቃል እየሰማን ነው። ዛሬ የዚህ ዝግጅት ስፖንሰር የሆኑትን ቶፕ ውሃንና ስኪል ማርት አክሲዮን ማህበርን ከልብ ነው የምናመሰግናቸው። ቶፕ ውሃዎች እንደምታውቁት ፋብሪካቸው እየሰፋ አቅርቦታቸው እየጨመረ መጥቷል። በቅርቡ ደግሞ አዲስ ፕሮጀክት ይዘው መጥተው ሀገራችንን ከሃይላንድ ቆሻሻ የሚያጸዳ ድንቅ ስራ ነው ለመስራት እየተዘጋጁ ያሉት። ፕሮጀክቱንም ሄጄ ጎብኝቼዋለሁ። Almost እየተጠናቀቀ ነውና እጅግ በጣም ደስ ይላል። ስኪል ማርት አክሲዮን ማህበር ከ KG እስከ ኮሌጅ ድረስ ያለውን የትምህርት መዋቅር ለምን እኛው አንዘረጋውም እያለ ነው። አክሲዮን ገዝተን የአክሲዮን ባለቤት ሆነን ሞራልና ስነ ምግባሩን የጠበቀ ፈሪሃ እግዚአብሔር ያለው ሀገሩን የሚወድ ትውልድ የሚቀረጽበት ትምህርት ቤት እንገንባ። ሀገርን የሚቀይረው ትልቁ መሳሪያ ትምህርት ነው እየተባለ ለምንድን ነው ሁሌ ሀሳብ ሰጪ ሆነን የምንቀረው? ለምን ባለቤት ሆነን አንሰራም ብሎ የአክሲዮን ማህበር አቋቁሞ አክሲዮን እየሸጠ ነው። በቅርቡ ደግሞ የዲግሪ መርሃ ግብሩን እውቅና አግኝቶ ምዝገባ ጀምሯል። በዲግሪ ማስተማር ጀምሯል። ማህበራዊ ኃላፊነቱንም እየተወጣ ነው። ተመዝገቡ፣ አክሲዮን ግዙ፣ የአክሲዮን ባለቤት የትምህርት ቤት ባለቤት ሁኑ እያለ ነው። እጅግ በጣም እናመሰግናለን ስፖንሰሮቻችንን፣ እንዲሁም እናንተን ብርቅዬ ኢትዮጵያውያንና ኤርትራውያን ወገኖቻችንን ከልብ እናመሰግናለን። በብሔር በሃይማኖት ሳትለያዩ ዘር፣ ቀለም፣ ጎሳ ሳትቆጥሩ ለእማማ አልፍነሽ ላደረጋችሁት መልካም ነገር፣ ደውላችሁ ላጽናናችሁ፣ ለጸለያችሁ፣ ብር ለረዳችሁ ሁሉ ምስጋናችን ከልብ ነው። እሺ እማማ አልፍነሽ፣
አቤት።
ያው ዛሬ ለምስጋናና ለምርቃት ነው የተገናኘ ነው። እስኪ እንግዲህ በሰፊው መርቋቸው፣ አመስግኗቸው ሁሉ ነው።
እግዚአብሔር ይስጥልኝ።
አሜን።
አዎ እግዚአብሔር ይስጥልኝ፣ ያኑርልኝ።
አሜን።
የወለዱት ይደግ።
አሜን።
ጤናቸው ሙሉ ጤና ይስጣቸው።
አሜን።
የሚሰጡ አይጡ።
አሜን።
ውሎ ይግቡ።
አሜን።
ሰርቶ ይብሉ።
አሜን።
ዘራቸው ይባረክ።
አሜን።
ዘራቸው ይለምልም።
አሜን።
እግዚአብሔር ይስጣቸው። ሌላ ምን ሊበል እንግዲህ ፈጣሪ እኔ አላያቸውም፣ እነሱ በገንዘብ አዩኝ፣ እኔ ግን አላያቸውም። እግዚአብሔር ሙሉ ሙሉ ጤናቸውን ከዛ ሀገር ይሄ ሁሉ ለእኔ ያተረፉን እድሜያቸውን ሰፊ ያርግልኝ የሰማይቱ አምላክ። ምን ልበላ?
አይ በቃ ይበቂ ነው። አሜን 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 ብለናል።
በሰፊ ይስጥልኝ፣ በሰፊ ይስጥልኝ። አንተንም ያኑርልኝ፣ አንተንም ለምለም ያርግልኝ።
አሜን። አሜን።
ፍሬ ይስጥ። ፍሬህን ለማየት ወልዴ መጥቼ ለመጠየቅ ያብቃ።
አሜን።
አዎ እድሜ ይስጥልኝ።
አሜን እማማ።
ዘርህ ይባረክ።
አሜን።
ፍርዬንም ፍሬ ይስጣት።
አሜን።
አዎ ለዚህ ያብቃን እንግዲህ ለፍሬያችሁ ያብቃኝ። መጥቼ ለመጠየቅ አንተ ወልደ ያብቃኝ። እኔ አዎ ፍሬን ይስጥ።
አሜን።
እድሜ ይስጥ። እነሱንም በሰፊ ይስጣቸው፣ እንደሰጡኝ በሰፊ ይስጣቸው። የወለዱት ይደግላቸው፣ ጧሪ ያግኙ፣ ልጆቻቸው ይጦሯቸው።
አሜን።
ግን እኔ አይታዩኝም እነሱ።
ድምፅ ነው።
አዎ አዎ
ድምጻቸውን ነው የሚሰሙት እንጂ አያዩዋቸውም።
ድምጻቸውን ነው እንጂ አይታዩኝም።
ልክ ነው። ተመልካቾቻችን እንግዲህ እማማ አልፍነሽ ዛሬ ደስ ብሏቸዋል።
አዎ አዎ።
አሁን አደራ ደግሞ እኔ እሰጦታለሁ እማማ። እንግዲህ መቼም ስጋት ሊኖርቦት ይችላል። እቺ ሳንቲም ስታልቅ ደግሞ ድጋሚ መቸገር እንዳይመጣ ብለው ሊሰጉ ይችላሉ። ግን አደራ ምሰጦት ምንድን ነው፣ አቅሞት እስከቻለ ድረስ አይኖን ይታከሙልኝ።
እሺ።
ሰው ያው ታከሙ ብሎ ስለሆነ የላከው አይኖን ደህና ቦታ ሄደው የግል ጥሩ ቦታ ሄደው ይታዩት፣ ይታከሙት። ባለፈው ያጫወቱኝ ደግሞ ልጆትም ያመዋል ያሉኝ ነገር አለ። እሱም ልጆትም የግል ጥሩ ቦታ ሄዶ መደረግ ያለበት ነገር ይደረግ፣ መከፈል ያለበት ክፍያ ይከፈል እና ይታከም።
እሺ።
ከዛ ሕክምና ወጥቶም በደንብ ያርጉና ሁለታችሁም ታከሙና ብሩ ካለቀ እኔ ድጋሚ ለእርሶ ፕሮግራም ሰራለሁ፣ እንዳያስቡ።
እሺ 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 እሺ።
በትንሽ ብር ደግሞ ሕክምናው ካለቀ በተረፈችው ብር አስቤዛዎትን እየገዙ ባንክ ቁጭ አድርገው መጦሪያው ትሆናለች።
እሺ እናቴ።
ስለዚህ ለሕክምናው አያስቡ።
ኑሩልኝ፣ ኑሩልኝ።
አሜን።
እግዚአብሔር ያኑር፣ ጊዮርጊስ ያኑር፣ ሚካኤል ያኑር፣ ማርያም ታኑር፣ ስላሶች ያኑር።
አሜን። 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 አሜን።
አዎ፣ እድሜ ይስጣችሁ፣ ዘራችሁ ይለምልም፣ ዘራችሁ ይለምልም።
አሜን። አሜን። አሜን ማማ።
አዎ።
በቃ አይጨነቁ። ዋናው ጤና ነው። ሁሉም ትርፍ ነው። የጤናው ጉዳይ ላይ ያለዎትን በሙሉ ተጠቅመው ጤናው ላይ ይሰራ።
አዎ እሺ።
በተረፈ ደግሞ ለ3 ዓመት እንረዳለን አስቤዛ ብለው ቃል የገቡትም ሰዎች እግዚአብሔር ቃላቸው እንዲፈጽሙ ይርዳቸው።
አሜን አሜን አሜን።
የኢትዮጵያ ሕዝብ አሁን አውቆታል።
አይዞ ነው ሁሉም። አይዞሽ ነው።
አሁን ሁሉም የእርሶ እናት ነው።
አዎ፣ ሁሉም።
ስልክ ይዘው የለ የደወሉትን?
አይ ምን ታውቃለሁ ስልኩን ግን እነሱ ያውቃሉ።
ያውቃሉ።
እነሱ ያውቃሉ።
መዝግበው ይዘው ከቸገሮት hello ልጄ ቢሉ ማንም ከዚህ በኋላ እርሶ ላይ የሚጨክን ስለሌለ ስለመቸገር እንዳያስቡ።
ሁሉም ተጨንቆ ነው ሲደውሉልኝ፣ ተጨንቆ ማማ ማማ የወለዱትም እንዲህ አይሆንም።
አይደለ? በጣም ይገርማል።
አዎ፣ ሁሉ።
ባለፈው ካልተሳሳትኩኝ እኔ እድሜ በሙሉ በቃ በችግር በመከራ ነው የተከበበ ነው፣ አንድም ቀን ደስ ሳይለኝ ነው ያሳለፍኩ ብለው ነበር።
አዎ ልክ ነው።
አሁን
ምንም ጥርጣሬ የለውም።
አሁን ሲያስቡት አንዳንድ ሰው ብዙ ሰው እንደዚህ የሚል ስላለ ነው። እኔ በቃ ለችግር ነው ጌታ የፈጠረኝ፣ እኔን መቼ ነው የሚያስበኝ፣ ሁሌ እድሜ በቃ በመከራ ነው የሚሉ ሰዎች አሉ። ግን እግዚአብሔር የሰዎችን ሕይወት የሚያስብበት እኔ ደግሞ የሚያስብበት ቀን አለው ብዬ ነው የማምነው።
ቀን አለው፣ ቀን አለው።
አሁን እርሶ እስኪ ምንድን ነው የተማሩት ከእርሶ ሕይወት?
ልክ ነው፣ ቀን ያልፍልኛል ብዬ እኔ አሁን ያልፍልኛል ብዬ እንዲሁ ሆኜ ልሞት ነው፣ እንዲሁ መከራዬን አይቼ ልሞት ነው፣ አንድ ደስ የሚል ነገር ሳላይ እያልኩ ነው ሁልጊዜ የማስበው።
እሺ።
በቃ ይኸው አሁን ፈጣሪ መሄጃዬ ስደርስ አዘዘልኛ፣ አንተን ላከልኛ።
ስለዚህ የማይቀየር ሕይወት የለም ማለት ነው።
አዎ አይ፣ አዎ አዎ አዎ።
በእግዚአብሔር ቀን። እግዚአብሔር ቀኑ ሲደርስ እሱ ያሰበው ቀን ሲደርስ
ይቀየራል። አዎ ይቆያል እንጂ ይኸው ደረሰ።
የሚቀድመው ይቆያል እንጂ
ይቆያል እንጂ ይቆያል እንጂ ደረሰ።
ይዘገያል እንጂ የሚቀድመው የለም።
ይዘገያል እንጂ ይኸው መጣ።
የሚቀድመው የለም።
አዎ አዎ።
ትልቁ ትምህርት እኔ በሕይወቴ ከእርሶ የተማርኩት ይሄን ነው።
አዎ።
ረጅም ጊዜ ሰዎች እግዚአብሔር የተዋቸው የረሳቸው ይመስላቸዋል። ሲመጣ ግን አንዴ ሲመጣ ግን ያን ሁሉ የችግር ዘመን ያስረሳል።
ያስረሳል ያስረሳል።
በጣም ነው ደስ የሚለው።
ያስረሳል። አዎ ደስ ይላል። ደስ
እንግዲህ እርስዎን ያሰበ
እንቅልፍ እንኳን እንደ ልቤ ይወስደኛል።
እውነት?
አዎ ትኝት በቃ። አዎ።
አሁን ምግብ ይበላሉ በደንብ?
አይ እሱስ እምቢ ብሎኛል።
አይበላሉትም?
አዎ እምቢ ብሎኛል። በቃ ያወርድልኝ እሷ ነች ሰርታ ታቀርብልኛለች። እሺ አይለኝም። ይልቅ ተንጀራ ቡና ቢሰጡኝ ይሻለኛል። እሱ ስጠጣ ደግሞ ልቤን ድክም ልቤ ድክም ይለኛል።
ለመደ። ውይ ለመዳ።
ለመደ።
ግን አሁን ቀስ እያሉ መቼ
ዝግት አረገኝ። በቃ ዝግት አረገኝ።
ቀስ እያሉችን ቆስጣም ሆድ የሚያለሰልስ ነገር
ታረጋለች እረሱ። አዎ ለዚህ እንኳን ችግር የለም የተገኘውን ደህና ሰው ነች ልጅቷ እንኳን።
ጾም ሲፈታ ደግሞ ወተት ይወዳሉ?
አይ አልወድም።
አይወዱም?
አልወድም።
ግድ የለም። አሁን ግን ያስፈልግዎታል እማማ። ለምን መሰሎት?
አዎ።
ወተት ውስጥ ካልሲየም የሚባል ነገር አለ።
ሞክራል። አዎ።
የላም ወተት ቢያገኙ ካልሲየም ማለት ለአጥንታችንን የሚያጠነክረው እሱ ነው ይላሉ ሳይንቲስቶች፣ ዶክተሮች።
እሺ።
እና አጥንት አሁን እያረጀን ስንሄድ ይሳሳ የለ?
ይህ እኮ ዱቄት ነን እኛ እኮ አሁን እኔ ሰውነቴ በቃ ምንም ጥንካሬ የለኝ።
አዩ ወተት ስለማይጠጡም ሊሆን ይችላል።
አዎ፣ ወተት አልወድም።
ወተት የሚጠጡ እርጎም
ደግሞ ወተቱ ላሜት ይገኛል።
ይገኛል። እማሆይ ብሩ ካለ ላሙ አዲስ አበባ መሀል ላይ አለ።
ሌላ?
ብሩ ነው እንጂ የሌለው ላም እናንተ ጀርባ ሊኖር ይችላል። አሁን check ቢያደርጉ ግድ የሎትም። አሁን ባይወዱትም ለጤና ሲባል ለጤና ሲባል አዎ ቡናም ጨምረው እንደገና ደግሞ ለብቻውም ቡናዋ ጋር ሄደው ይጠጋጋሉ።
እሺ ቡናም ጨምሬ ቢሆን።
ያው ወይዘሮ እልፍነሽ ለብቻውም ቡና ያለ ቡና ለብቻውም ወተት ይጠጡ፣ እርጎ ይጠጡ። ይሄ ምግብ እንኳን በደንብ ስለማይበሉ ራሱ ምግብ ነው አንደኛ። ሁለተኛ አጥንት ጥንክር ያደርጋል። አጥንቶት ይጠር ከዚህ በኋላ ያስፈልጎታል፣ ግዴታ ነው። እንደ መድኃኒት ቁጠሩት።
እሺ።
መድኃኒት ባይጣፍጥም ይዋጥ የለ እንደዛ ቁጠሩት።
አዎ። እሺ።
በወሩ እንግዲህ የፋሲካ ጾም እየተጠናቀቀ የሮመዳን ጾም ደግሞ እየተፋፋመ የመጣበት ነው። ለሙስሊም እህት ወንድሞቻችን በሙሉ ጾሙን የበረከት ያድርግላችሁ። ሮመዳናችን ሲፈታ በኢድ አልፈጥር አብሮ ለመፈሰክ ያብቃን። ኮሜዲያን እሸቱ መለሰ Official Tube የሚል አዲስ የዩቲዩብ ቻናል ከፍቻለሁ። አነቃቂ ንግግሮች፣ stand-up comedy ዎችና የዩቲዩብ ቪዲዮዎች እንዴት እንደሚሰሩ፣ በተለይ ደግሞ ጭንቀት ውስጥ ውጥረት ውስጥ ላሉ ሰዎች የግል ተሞክሮዬን የግል ሕይወቴን ከአነቃቂ ንግግሮች ጋር በማድረግ የማነሳበት በጣም ለብዙ ሰዎች ቅርብ የምሆንበት የዩቲዩብ ቻናል ነው ብዬ አስባለሁ። ኮሜዲያን እሸቱ መለሰ Official Tube፣ link ኡ እዚህ ቪዲዮ ስር አለ። Subscribe አድርጉልኝ። ጀማሪ ነኝ፣ አበረታቱኝ፣ አበረታቱኝ። ድንቅ ልጆች ላይ መቅረብ የሚችሉ ልጆች ካሏችሁ በ0938 21 20 20 ወይም በ0913 61 06 73 ደውሉ። ለሀገርሽ አብቃሽ ላይ መቅረብ የምትፈልጉ ሰዎች በዚሁ ስልክ ደውሉ። ነገ ምሽት እስከምንገናኝ ሰላም ደሩ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።
የዛሬ ጥረታችሁ ለነገ ድላችሁ መሰረት ነው። መጨረሻችሁ የከፍታው ጫፍ ነው።
የከፍታውን ጫፍ አብረን እንርገጥ። ቶፕ ውሃ። ቶፕ ውሃን ሲጠጡ በገጠር የመጠጥ ውሃ ጉድጓድ ለማስቆፈር አስተዋጽኦ ያበረክታሉ። የውሃ ማሸጊያ ፕላስቲኮች አካባቢን እንዳይበክሉ መልሰን ለሌላ ጥቅም እናውላለን። ቶፕ ውሃ።